በተአምረ ማርያም መጽሐፍ ውስጥ ሰው አፈወርቅ ለመባል የሴትን ኀፍረት ይስማል። ሴትን ኀፍረት በሳመ ጊዜ አፈወርቅ አለችው የሚል ቃል ስላለ አልቀበልም።
ማን አንተ የድርሳን መጽሐፍት የማትቀበል?
እኔ ለምሳሌ ክርስቲያን ነኝ።
ወደህ ትቀበላለህ?
አልቀበልም።
ትቀበላለህ?
አልቀበልም።
እኚህ የማትቀበል ከሆነ ኦርቶዶክስ አይደለህም።
እንደዚህ የሚባል ነገር የለም።
ኦርቶዶክስ ለመሆን የግድ ገድላትን መቀበል የለባችሁም የሚሉ አሉ ማለት ነው። እነዚህ ታዲያ ከምን ተለዩ ከፕሮቴስታንቱ? ትልቁ ልዩነታችን እሱ አይደለ?
እግዚአብሔር የተናገረው ብቻ የተጻፈባቸው ስለሆነ እነሱ ላይ ስህተት አለ ማለት ማን ላይ ስህተት አለ ማለት ነው? እግዚአብሔር ላይ ስህተት አለ ማለት ነው።
የገድላት እንዲሁም የተአምራት መጽሐፍት ስህተትም ሊገኝባቸው እንደሚችል፣ የሃይማኖትን መሰረት ራሱ እንዳልሆኑ።
አንተ የምታሻሽልልን ነገር የለም።
ኧረ ምንም ችግር የለ። እኔ ደስ ነው የሚሉኝ።
የእኛ ቤተ ክርስቲያን የሚታደስ ምንም ነገር የላትም። ሄደህ እዛ ቆርቆሮን አድስ። የእናትህን ቤት ይሄ የሳር ቤት ቆርቆሮ አድርግላት ሂድና።